በረባ ባረባው ጭቅጭቅ ነው፣ ንትርክ ነው፣ ነቆራ ነው። እያንዳንዱን ነገር በተቻለ አቅም በጥንቃቄ መመልከት ነው፣ በጥንቃቄ ተግባራዊ ማድረግ ነው። ዘፋኙ ያወራል፣ ሙነሽዱ ያወራል፣ ሁሉም ሰው ያወራል። አላውቅም ብሎ የሚል ሰው አላህ Subhanahu Wa Ta'ala ያዘነለት ብቻ ነው በዚህ ዘመን። ብዙ ሰው እንደ ቀላል የሚመለከታቸው ነገር ግን ብዙ ዋጋ እያስከፈሉን ያሉ ነገሮች፣ ለምሳሌ የዛት ልበይን መበላሸት፣ በመካከላችን በሙስሊሞች በሱና ሰዎች መካከል ያለው ግንኙነት መበላሸትን በተመለከተ ነብዩ ሰለላሁ ዐለይሂ ወሰለም هي الحالقة ብለዋል። የምትላጭ ነች፣ ዲንን የምትላጭ ነች ብለዋል عليه الصلاة والسلام። ለዚህም ይመስላል የበርካቶቻችን ዲን እየተላጨ ያለው። በረባ ባረባው ጭቅጭቅ ነው፣ ንትርክ ነው፣ ነቆራ ነው። ከአህሉሱና ወልጀማዓ የሚያስወጣ ተጨባጭ ነገር ሳይፈጸም መነታረክ ሆኗል ነገሩ። ይህ ሁሉ ምንን ያስከትላል? የዲን መላጨትን ያስከትላል። ነብዩ ሰለላሁ ዐለይሂ ወሰለም ግልጽ እንዳደረጉት ማለት ነው። እዚህም ላይ ብዙ ሰው እንደቀላል ሊመለከተው ይችላል። ይሄው ግን ነብዩ ሰለላሁ ዐለይሂ ወሰለም ይህንን ታላቅ ዛቻ አስከትለውበታል። እያንዳንዱን ነገር በተቻለ አቅም በጥንቃቄ መመልከት ነው፣ በጥንቃቄ ተግባራዊ ማድረግ ነው። እየተወራ ያለው ስለ ወህይ ነው፣ ስለ ሰዎች ንግግር አይደለም፣ ስለ ፖለቲካ አይደለም፣ ስለ ሀገርም አይደለም። ሀገር በጣም ገዝፎ የሚወራ ነገር ነው አይደለም? ከዲን የበለጠ ነገር የለንም እኛ፣ ከዋህይ የበለጠ ነገር የለንም። በተቻለ አቅም አዎ፣ ማንም ሰው እያንዳንዱን ነገር ይፈጽማል፣ እያንዳንዱን ነገር ይጠነቀቃል ተብሎ አይጠበቅም። የመጨረሻ ምርጥ ሰው ቢሆንም እንኳን ወለው ካነ ሚን አትቀ ናስ፣ ግን በተቻለ አቅም ግን እያንዳንዱን ነገር ተግባራዊ ለማድረግ መንቀሳቀስ አስፈላጊ ነው። በተቻለ አቅም ማለት ዲን ነው፣ እንደ ቀላል አይደለም ልንመለከተው የሚገባው ከባድ ነገር ነው። የከባድ አማና ነው። ያሳዝናል። ወቅቱ ብቻ ዲን ሲነሳ አላህ ያዘነለት ሲቀር ማለት ነው ዝም የሚል የለም። ሁሉም ሰው እኔ እንደሚመስለኝ ይላል፣ እኔ ግን ይሄ አይመስለኝም ይላል፣ እኔ ይሄ ይመስለኛል ትላለች። አንድ ያነሰ ቤት ለመገንባት ምን ያህል ብረት ያስፈልጋል ተብለህ ብትጠየቅ ምንድን ነው የምትለው? እሽ ደራኒ ምን አሳወቀኝ። የዱንያ ጉዳይ ላይ ይህንን እየተጠነቀቀ ሰው የዲን ጉዳይ ላይ በሆነ ጊዜ ግን እንደፈለገ ነው የሚያወራው። ዘፋኙ ያወራል፣ ሙነሽዱ ያወራል፣ ሁሉም ሰው ያወራል። አላውቅም ብሎ የሚል ሰው አላህ Subhanahu Wa Ta'ala ያዘነለት ብቻ ነው በዚህ ዘመን ማለት። Social media ላይ ተመልከቱ፣ comment ኦች እንደፈለገ ነው የሚናገረው። ነገ አላህ Subhanahu Wa Ta'ala ፊት ቆሜ እጠይቃለሁ ብሎ የሚል ጥቂት ብቻ። ዲን እኮ ነው። ስለ ዲን እየተወራ እንዴት እንደፈለክ ታወራለህ? አዎ አይሳሳትም አይደለም፣ ይሳሳታል። ነገር ግን ስትሳሳት ራሱ መሰረት ኖሮ መሆን መቻል አለበት። ለስህተትህ መሰረት አለህ ማለት አይደለም። ነገር ግን ስትሳሳት ግን እውነት መስሎ መሆን መቻል አለበት። ዲን ነው። አላህን እንፍራ። አሁን በሱና ሰዎች መካከል ልዩነቱን ቀዳዳውን የሚያሰፋው ራሱ እኮ እንዲህ አይነቱ አካሄድ እኮ ነው። ሰው እንደፈለገ ይናገራል፣ እንደፈለገ ምንም ግድ የለውም። እንደፈለጉ የሚናገሩ ሰዎችንም ይቀበላል። አላህን ፍራ፣ ተቂላህ። ይሄ ነው ብዙ ዋጋ እያስከፈለን ያለው። የሆነ ወጥ የሆነ መስመር ሊኖርህ ይገባል። ይህንን ህይወትህ ማድረግ እኮ ነው። ህይወትህ ካደረግከው በኋላ እንደፈለክ የምትናገር ሰው አትሆንም። አለበለዚያ ግን የብዙ ሰዎች ዕጣ ነው የሚደርሰን። ወላሁ المستعان።